ልዑል ለጸደይ ልብስ ገዝቶላት መጣ። ጸደይም ያንን እሱ የገዛላትን ልብስ ለብሳ ሳሎን እያጸዳች ነበርና ዛሬ ጸደይ በጣም አምሮብሻል፣ በጣም ውብ ሆነሻል ይላታል። ጸደይም አንተ የገዛህልኝ ልብስ እኮ ነው አለችው። ልዑልም ድሮም እኮ እኔ እንደሚያምርብሽ አውቅ ነበረ፣ አንቺ ጥጋብሽ አይሎ እንዲለሽ ነበረ፣ ግን እኔ የገዛሁልሽ አላት። ከዛ እሷም አዎ እና ወደድከው አለችው። አዎ በጣም ነው የወደድኩት፣ በጣም ነው ያማረብሽ ይላታል ማለት ነው። እሷም እሺ በቃ አሁን ለማንኛውም ቁርስ ላቅርብልህ ስትለው እሺ በቃ አቅርቢና ከዛ በኋላ ጥሪኝ ይላታል። እሷም ጽዳቷን ትተውና ለሱ ቁርስ ልታቀርብለት ትሄዳለች ከነ ቤተሰቦቹ። ፋንቱ ለማርቲ አይዞሽ አንቺ ብቻ ታገሺ፣ ቆይመት እግርሽ ላይ ወድቆ እንዲለምንሽ ነው የምናደርገው እያለች ትላታለች። ማርታ ግን እኔ የምለውን ነገር አንድ በአንድ አይሰማኝም እኮ አክስቴ፣ እሱ የሚታዘዘውም ሆነ የሚለውን ነገር የሚሰማው ጸደይ ያለችውን ነገር ብቻ ነው እንጂ እኔም ሆንኩኝ አንቺ የምትናገሪውን ነገር በፍጹም አይቀበልም አይሰማንም እያለች ትላታለች። ፋንቱም እሺ በቃ ለማንኛውም አሁን የወጣንበትን ነገር እናስተካክልና ቶሎ ብለን ወደ ቤት መመለስ አለብን። ወደ ቤት ካልተመለስን ደግሞ አብረው እነሱ አንድ ላይ ከቆዩ የሆነ ችግር ሊፈጠር ይችላል ብላ በማሰብ ቀጥታ ወጥተው ከነበሩበት ቦታ ቶሎ ቶሎ ገዛዝተው የሚገዙትን ነገር ወደ ቤታቸው ይመለሳሉ። እቤት ውስጥ ከተመለሱ በኋላም ጸደይና ልዑልን አንድ ላይ ቆመው ሲያወሩ ያያቸዋል። በዛ ሰዓትም ማርታ በጣም ትናደዳለች። እንዲሁም ደግሞ ለልዑል ጸደይ ለማርታ አንቺን እኮ በጭራሽ አይወድሽም። እኔ ቅድምዬ ስታወሩ እንደሰማሁት ከሆነ አንቺን እንደማይወድሽና እንደማያፈቅርሽ ነው እያለች ብላት ነበረ። ይህንን ደግሞ ግልብጥ አድርጋ ጸደይ ልዑል እኔን ይወደኛል አንቺን አይፈልግሽም እያለች ማስፈራራት ጀምራለች ብላ ለልዑል አባት ለተፈሪ ትነግረዋለች። ተፈሪ ይህንን በሚሰማ ሰዓት እንዴት እንደዚህ ሊሆን ይችላል? ስለምን መዋደድና ስለምን መፋቀር ነው የምታወሪኝ? ማርቲ እያወራሽ ያለሽው ነገር ምንም ሊገባኝ አይችልም በማለት ማርታን ድጋሜ እሱ ጥያቄ ይጠይቃታል። በሚጠይቃትም ጊዜ እሷም ደግሞ ይኸውልህ ምን መሰለህ እያለች ያለችውማ አንቺን አይፈልግሽም፣ ስለዚህ ለምን ከቤት ውስጥ አትወጭም? ለምን ብን ብለሽ አትሄጅም? እያለች ትለኛለይ ትለዋለይ። ይህንን የሰማው ተፈሪ ሄዶ ለባልተቤቱ የተፈጠረውን ችግር አንድ በአንድ ይነግራታል። ይህንን ሲነግራት ፋንቱም እንዴት ሊሆን ይችላል? ጭራሹንም ከሰራተኛ ጋር የኔ ልጅ ፍቅር ጀመረ ቢባል ማን ነው ሊያምን የሚችለው? በማለት በጣም ትበሳጭና ተነስታ ወደ እሱ class ለመሄድ ታስባለች። ግን ተፈሪ ቆይመት አንቺ እዚህ ኩኚ፣ እኔ ለማንኛውም ሄጄ መኝታ class ውስጥ አይቸው ልምጣ ብሎ አባትየው ወደ ልዑል መኝታ class በሚሄድበት ጊዜ ያላሰበው ዱብዳ ፊት ለፊቱ ያያል። እሱም ደግሞ ጸደይ ገና በጊዜ ልዑል class ገብታ ቁጭ ብላ እየተጫወተች ነበረ። ልዑልም ትንሽ ቆይተሽ ትሄጃለሽ ብሎ ነበር ያቆያት። እሷ ግን እባክህን ሰው ቢያየኝ ራሱ ሌላ ነገር ሊጠረጥርና ሊያስብ ይችላል። ስለዚህ በጣምም ስለደከመኝ በቃ ልሄድ እያለች ትለዋለች። ልዑል ግን አትሄጂም ቆይ እያለ እየለመና ቆያትና በዛ መካከል ሲያወሩ ሲያወሩ እሱ የሚፈልገው ነገር ስላለ ነይ ፀጉሬን አሻሽልኝ፣ እናቴ በፊት ስታሻሽልኝ በጣም ደስ ይለኛል በማለት ጸደይን ይጠይቃታል። ጸደይም አረ እንደዛ አይሆንም ብላ ብትለውም እሱ ግን ነይ እባክሽን አጠገቤ ሆነሽ ነይ ፀጉሬን አሻሽልኝ ደባብሽኝ ብሎ በማሰብ እሷን ወደ አጠገቡ እንድትጠጋና እሱ እሷ እግር ላይ ተኝቶ የእሱን ፀጉር እንድትደባበስለት ያደርጋታል። በዚህም አጋጣሚ ነው እንግዲህ ያው እነሱ ሳያስቡት እንቅልፍ ወስዷቸው የነበረው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንደተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ቆይታችሁ ከኔ ጋር ይሁን ቤተሰብ። ዛሬ እንግዲህ እናቷን ለማወቅ ስትል የቤት ሰራተኛ የሆነችው ምስኪን ሴት ከሚለው ጸደይ ድራማ መጥቻለሁኝ። አብራችሁ ቆዩ። ጸደይና ልዑል መኝታ class ተኝተው እንቅልፍ ወስዷቸው ተፈሪ አይቷቸዋል። ይሄንንም ባየ ጊዜ ወደ ሚስቱ ጋር ይመለስና የተፈጠረውን ነገር ለፋንቱ ይነግራታል። ፋንቱ ጋር ሄዶ በሚያወራት ሰዓት ፋንቱ በጣም ትደነግጣለች።
እንዴት እንደዚህ ሆነ? እኔ አላምንም። እውነት ልጄ ከሰራተኛ ጋር ፍቅር ጀምሮ ይሆን? ማንም ሰው ሊያምነውና ሊቀበለው የማይችለው ነገር ነው ብላ በጣም እየጮኸችና እየተበሳጨ ትገኛለች። ልዑልም ቢሆን ማርታን እኔ አንቺ ከዚህ ቤት እንድትወጭ እፈልጋለሁ፣ ለምን አትሄጅም? ባይገርምሽ እኔ ጸደይን በጣም ነው የምወዳት። ስለዚህ አንቺ ራቂ ከኔ፣ እኔ አልፈልግሽም። በፊት በወድሽም ግን አንቺ በላይ ላይ ያደረግሽው ነገር ከባድ ስለሆነ ለአንቺ ያለኝ ፍቅር ሙሉ በሙሉ ተሟጧል፣ አልቋል። ስለዚህ አሁን ደግሞ እባክሽን ህይወቴን አትበጥብጩ፣ ጭራሽ እቤታችን ድረስ መጥተሽ ህይወቴን እያመሰቃቀልሽው ነው ያለሽው፣ ከዚህ ቤት እንድትወጭ እፈልጋለሁ ብሎ በማለት ማርታ ግን እባክህን ልዑል አታሰቃየኝ፣ እኔ አንተን ስለወደድኩህና ስላፈቀርኩህ ነው አይደል እንደዚህ እየተጫወትክብኝ ያለሁ እያለች ብትለምነውም ልዑል ግን በጭራሽ ሊቀበላት አልቻለም። አሁን ላይ እሱ በጣም ደስተኛና ፈርሃና የሚሆነው ከጸደይ ጋር በሚሆን ጊዜና ከእሷ ጋር የውስጡን አውርቶ በሚያወራ ጊዜ እጅግ በጣም ደስተኛ እንደሚሆነው ነግሯታል። እሷም ደግሞ ጓደኝነት የተባለው ታዲያ እምን ድረስ ነው? አንተ እኔ ጋር ስትሆን ሰላም ሊሰማህ፣ እኔም ደግሞ አንተ ጋር ስሆን ሰላም ሊሰማኝ እኮ መቻል አለበት። እንደዛ ነው መሆን ያለበት፣ ጓደኛሞች ማለት ይሄ ድረስ ነው ብላ ትለዋለች። እሱም ደግሞ ስለተረዳሽኝና አንድ በአንድ የማወራሽን ነገር እየተቀበልሽ አይዞህ እያልሽ ከጎንሽ ስላደረግሽኝ እጅግ በጣም አመሰግናለሁ ብሎ ለጸደይ ፍቅሩን ይገልጽላታል። ሳያስቡት ግን እነዚህ ልጆች ተፋቅረዋል ይመስለኛል። ያው ማርታ ቀንታ ነው እንዳይባል ትክክል ልጆቹ አቀራረባቸው የፍቅር ነው የሚመስለው እንጂ የእውነት ዝም ብሎ ጓደኛሞች አይመስሉም። ማርታ ደግሞ እሷ ልዑልን መጀመሪያ ፍቅረኛዋ ስለነበረ ጥፋቷን ይቅርታ ብላ ጠይቃ እንደዛ እንደ ድሯቸው ፍቅራቸውን እንዲያድሱትና እንደ በፊቱ እንዲሆኑ ትፈልጋለች። ልዑል ግን ከእሷ ላይ ተስፋ ቆርጧል። አሁን ጸደይ ከጎኗ አለች። ምንም አይነት ስሜት አይሰማውም። አሁን ላይ ምንም አይበሳጭም። እጅግ በጣም ደስተኛ ነው። ፋንቱን ብትሆን ማርታና ልዑል እንዲቀራረቡላት የማታደርገው ጥረት የለም። ግን ልዑል አይፈልግም። ጭራሹንም አሁንማ ፋንቱን ጉረሮዋን እንቅ አድርጎ ሲጥ አድርጎ ሊገላት ሲል ተፈሪ ያየውና ጮኸበት። ምን እየሆንክ ነው ያለኸው? ምን እያደረግክ ነው ያለኸው? እያለ ሲለው አባቴ የምትሰማኝ ከሆነ እኔ በጣም ነው የምጠላት ብሎ ይለዋል። ልዑል አባትህ እኮ ነኝ፣ ልታከብረኝና እኔ የምልህን ነገር ልትሰማ ይገባል ብሎ ተፈሪ የሚጮህበታል። ይህም በሚጮህ ጊዜ ማርታም ራቅ ብላ እየተመለከተች ነበር። ጸደይም ከ kitchen መታ ሳሎን አጠገባቸው ቆማ በቃ ልዑል አሁን ናግባ በቃ ብላ ስትለው እሱም ደግሞ እሺ በቃ ሄድላችኋለሁ ብሎ ቀጥታ ወደ መኝታ ክላሱ ሄዶ እዛ ገብቶ ቁጭ ብሎ ነበረ። ከዛ ጸደይ ለምንድን ነው እንደዚህ ያደረግከው? ለምን እንደዚህ ትሆናለህ? አትረጋጋም ወይ? መረጋጋትም አለብህ እያለ ስትለው እባክሽን ዝም በይኝ ጸደይ፣ እኔ የማልፈልገውን ነገር እሷ ዙሪያ ጥምጥም እየሄደች ሁል ጊዜ እኔ ፊት ያንን ነገር ማንሳት ትፈልጋለች። እኔ ደግሞ በጭራሽ አልፈልገውም። የማልፈልገውን ነገር አልፈልግም ካልኩኝ አልኩ ነው። ስለዚህ ለምንድን ነው በተደጋጋሚ እኔ ጋር የምትመላለስብኝ እያለ ይላል። ዛሬ ደግሞ ምን ብላህ ነው? ቆይ ምን ብላ አስቀይመህ ነው እያለ ስትለው ልዑል ግን እስኪ ተይኝ ጸደይ፣ እሷ የማታወራው ነገር የላትም። እኔ የማልፈልገውን ነገር ሁል ጊዜ እኔ ባለሁበት ቦታ ላይ ታነሳለች። ቁርስ በምበላ ሰዓት ራሱ ያልሆነ ወሬ ነው የምታወራው። ከዛ ያንን ምግብ መብላት ያስጠላኝና ተነስቼ ትቻቸው እመጣለሁ ይላታል። ለምንድን ነው ቁርስህን ያልበላኸው? አትበላም እንዲ አብረህ ቁጭ ብለህ እያለች ስትለው ከዚህ በኋላ እንደውም እኔ ከነሱ ጋር ምግብ አልበላም፣ ከዚህ ከሴትዮ ጋር በተለይ በጭራሽ ምግብ መብላት አልፈልግም ብሎ ይላታል። ጸደይ ይህንን ስትሰማ በጣም ግራ ተጋብታለች። ቆይ ልዑል ምንድን ነው እየተፈጠረና እየተካሄደ ያለው እዚህ ቤት ብላ ስትለው እሱም ደግሞ ይቺ ማርታ ናት እባክሽን እኔ አጠናለሁኝ ከእሱ ጋር ነው አንድ ላይ ማጥናት የምፈልገው ብላ ወደ እኛ ጋር መታለች። እኔ ደግሞ እሷ እኛ ቤት እንድትሆን አልፈልግም። አባቴም ቤተሰቦቿ ለእኛ አምነው አማና ሰጥተውና የሄዱት፣ ስለዚህ ቤተሰቦቿ እስከሚመጡ ድረስ እኛ ጋር ነው የምትሆነው ብሎኛል። እኔ ደግሞ እሷ ቤት ውስጥ እንድትኖር አልፈልግም። በቃ እሷ ስትኖር ምንም አይነት ነፃነት አይሰማኝም። ለዛም ነው እንድትሄድ የምፈልገው ይላታል።
ጸደይም እንዴ ይህን ነገር እኮ ታዲያ እናትና አባት ናቸው ማስተካከል የሚችሉት እንጂ አንተ ለምንድን ነው ዝም ብለህ በትንሽ በትልቁ የምትበሳጨው? ያለ ትለዋለች። እኮ እኔም እኮ የምልሽ አባቴ እንደዛ ብዬ ስነግረው እንዴት አድርገን ነው ተመሬት ተነስተን ልጅቷን ከቤታችን ውጪ ወደ ቤትሽ ሂጂ ብለን የምንላት ብሎ እኮ ነው የመለሰልኝ። አየሽ በጭራሽ አባቴ ራሱ እኔ የምለውን ነገር ሊረዳኝ አይፈልግም። እነሱ ያሉትን ነገር ሁልጊዜም እሺ ስላቸው ኖሬያለሁ። አሁን ላይ ግን የኔን ፍላጎት ሊያሟሉልኝ ፈቃደኛ አይደሉም። በዛ ምክንያት ነው ጸብ የተፈጠረው እያለ ይላታል። ለማንኛውም አንተ ተረጋጋ፣ ሁሉም ነገር ቀስ በቀስ ይስተካከላል። ደግሞም ሁልጊዜም እኔ አብሬህ ከጎንህ እንደሆንኩኝ እንዳትረሳ። አንተ እኮ በጣም ንጹህና ጨዋ የሆንክ ልጅ ነህ እያለ ትለዋለች ጸደይ። ልዑልም በጣም አመሰግናለሁ፣ አንቺም እኮ እኔ በከፋኝ ጊዜ ከጎኔ ነሽ። ስለዚህ አሁንም ቢሆን ሁልጊዜም እኔም ከጎንሽ አለሁ እያለ ይላታል። እሷም ደግሞ እኔም አለሁኝ በጣም ጥሩና በሚከፋይ ጊዜ አብረህ ስታጽናናኝ ከጎን የሆነህ አይዞ ስትለኝ የነበሩት ቀናቶች እጅግ በጣም ደስ የሚሉ ጊዜዎች ስለነበሩ ከዚህ በኋላም ቢሆን እኔም አብሬህ ነኝ ብለዋለች። ማርታ መጨረሻዋ ምን ይሆን የሚለውን ደግሞ በቀጣይ ክፍል ይዤላችሁ የምመጣ ይሆናል። ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። ከተመቻችሁ like፣ share እንዲሁም subscribe ማድረጋችሁን አትርሱ። ቤተሰብ አይከፈልበትም። ቪዲዮ ጨርሳችሁ ይውልኝ። Bye bye።